በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የክርስቶስ ቤተሰቦች፣ ያው በዚህ በ2014 ዓመተ ምህረት የጌታችንና የአምላካችን የመድኃኒታችን ኢየሱስ ክርስቶስ በዓለ ልደት በዓርብ ቀን ነው የሚሆነው እና ከዚህ ጋር ተያይዞ ብዙ ምዕመናን ዓርብ ቀን ይበላል ወይስ አይበላም የሚል ጥያቄዎችን እያነሱ ስለሆነ ይህን ጥያቄ ያለውን ብዥታ ለማጥራት ከአባቶቻችን የተማርነውን ትምህርት በጉባኤ የሰማነውን ለማስረዳትና ለማሳየት ያክል ነው መልስ ለመመለስ እዚህ የተገኘ ነው። እግዚአብሔር አምላክ ከምንናገረው ነገር ላይ ጨምሮ ለሁላችንም አንደኛ በቃሉ በረከት እንድናገኝ፣ ሁለተኛ ደግሞ በቃሉ ተጠቅመን በምግባር አጊጠን እንድንኖር እግዚአብሔር አምላክ ይርዳን። እሺ፣ ጥያቄው በ2014 ዓመተ ምህረት የበዓለ ልደት የሚውለው ዓርብ ቀን ነውና ዓርብ ቀን ስለዋለ ይበላል ወይስ አይበላም የሚል ነው። ከዚህ ጋር ተያይዞ አብረን ልደት ሮብና ዓርብ ሲውል፣ ጥምቀት ሮብና ዓርብ ሲውል ቤተክርስቲያን በምን መልኩ ነው እንድናከብር በስርዓት የጻፈችው የሚለውን ለማየት እንሞክራለን ማለት ነው። መነሻችን ያው የዘንድሮ የልደት በዓል ይሆናል። ከዛ ግን አብረን የምንመልሳቸው ነገሮች ልደትና ጥምቀት በየዓመቱ ሮብና ዓርብ ሲውሉ በምን መልኩ ነው የሚከበሩት የሚለውን ለመመለስ ነው የምንሞክረው ማለት ነው። ቤተክርስቲያን የስርዓት ምንጭ ናት። ስርዓትና ሕግ የሚወጣው ከቤተክርስቲያን ነው። በቀደመው ዘመን ቤተክርስቲያን ነበረች የሀገሪቱን የሕግ ሂደት በሙሉ የምትቆጣጠር ወይም ደግሞ ሕግ ሰርታ ሀገሩ በሕግ እንዲመራ በስርዓት እንዲመራ የምታደርግ፣ ይህንንም ኃላፊነት የምትወጣ ቤተክርስቲያን ነበረች። ቤተክርስቲያን ይህንን አስመልክቶ ራሱን የቻለ የስርዓት መጽሐፍ አላት። ቀኖና ሐዋርያትን ቀኖና ሊቃውንትን በሙሉ አጠቃሎ የያዘ ፍትሐ ነገሥት የተባለ መጽሐፍ አላት። ፍትሐ ነገሥት በሁለት ክፍል የሚከፈል ነው። የመጀመሪያው ፍትሕ መንፈሳዊ ይባላል። ሁለተኛው ደግሞ ፍትሕ ሥጋዊ ይባላል። ፍትሕ መንፈሳዊ ከቤተ ክርስቲያን ይጀምርና ከአንቀጽ 1 ከቤተ ክርስቲያን ጀምሮ እስከ አንቀጽ 20 እስከ አንቀጸ ሙታን ድረስ የሚሄድ ነው። አንድ ሰው ተወልዶ በቤተ ክርስቲያን ጥምቀት ከተፈጸመለት በኋላ በሙሉ ያለውን ሕይወቱን ካሳየ በኋላ መጨረሻ ደግሞ ሲሞትም እንዴት ነው የሚለውን አብሮ የሚያሳይ ነው። ከዛ በኋላ ያለው አንቀጽ አንቀጽ ፍትሕ ሥጋዊ ይባላል። ስለምንበላው፣ ስለምንጠጣው፣ ስለምንለብሰው፣ ስለ ዘመዶቻችን፣ ስለ ጋብቻችን፣ ስለ ሁሉ ነገር በአጠቃላይ በስጋዊ ሕይወታችን ደግሞ ስላለው ነገር የሚያብራራ ነው። በዚህ በፍትሐ ነገሥት ፍትሕ መንፈሳዊ ሁለት አንቀጾችን በዋነኝነት ተመልክተን የዛሬውን የተነሳውን ጥያቄ ለመመለስ እንሞክራለን። የመጀመሪያው አንቀጽ 15 ነው። ይሄ አንቀጽ 15 አንቀጸ ጾም ይባላል። አጽዋማትን በሙሉ በምን መልኩ መጾም እንዳለባቸው፣ እነማን አጽዋማት እንደሚባሉ፣ መች እንደሚፈቱ ስርዓታቸውን የጻፈ አንቀጽ ነው። ይሄ አንቀጽ 15 አንቀጸ ጾም የምንለው ማለት ነው። በዚህ በአንቀጸ ጾም ሰባቱን የቤተክርስቲያን ታላላቅ አጽዋማት ቆጥሮ ያስቀምጣል። ጾም ማለት ያው በታወቀ ሕግ በታወቀ ሰዓት ከምግብ መከልከል ስለሆነ ሰዓቱ ስንት የሚለውን ስለሚያመጣ ጥያቄ የመጀመሪያው ሳምንት የዘወረደ ሳምንት ጾመ ሕርቃል ይባላል። እሱ እስከ 1 ሰዓት ድረስ የሚጾም ጾም ነው። ይሄን ጾም ለብቻ ለይቶ ከሶስቱ ቀን ከምንጾመው የነነዌ ጾምና ዛሬ በአብይነት ከምናነሳው ከጾመ ጋድ ጋር ደባልቆ ሶስቱን ለብቻ ከአብይ ጾም ጋር ወይም ደግሞ እንደ አብይ ጾም በመጠንቀቅ ይጹማቸው ብሎ በአንቀጽ 15 ለይቶ ይጽፋቸዋል። አሁን እንደ አብይ ጾም በአብይ ጾም አብይ ጾም እንደምንጾመው ተጠንቅቃችሁ ጹሙ ሲለን ሰዓቱን አብሮ ለማሳየት ፈልጎ ነው ማለት ነው። ፍትሐ ነገሥት አብይ ጾምን ከቆጠረ በኋላ ቀጥሎ የሚያመጣው የጾመ ድህነትን የዓርብንና የሮብን ጾም ነው። ዓርብና ሮብን እስከ 9 ሰዓት እንድንጾማቸው ፍትሐ ነገሥት ያዛል። የአብይ ጾምን ግን ከቅድስት ሰኞ ጀምሮ እስከ ተጽዕኖ ዓርብ ወይም ደግሞ እስከ ኒቆዲሞስ ዓርብ ድረስ እስከ 11 ሰዓት እንድንጾም፣ ዘወረደን የዘወረደ ሰኞ ያለውን ወይም ደግሞ ዘወረደ በአጠቃላይ ሳምንቱን ጾመ ሕርቃል ብለን እስከ 1 ሰዓት ድረስ እንድንጾም ያዘናል። ቀጥሎ የሚቆጥራቸው ጾሞች የነነዌ ጾም፣ የሶስትን ቀን የነነዌ ጾም፣ ከዛ ውጭ ደግሞ ጾመ ድራረ ጥምቀት ወልደት ብሎ የልደትና የጥምቀትን ድራር ወይም ደግሞ ዋዜማ ጾም ጾመ ገሃድን ይቆጥራል ማለት ነው። ፍትሐ ነገሥት በደንብ አድርጎ ያስቀምጠው በሚታይ መልኩ የተጻፈ ነው። ይሄ የጥምቀትና የልደት ዋዜማ ወይም ድራር እንደሚጾም በፍትሐ ነገሥት አስቀምጧል። ሲቆጥረው ግን ጾምን የቆጠረው ከጾመ ሕርቃልና ወይም ደግሞ ከመጀመሪያው ሳምንት የዐቢይ ጾም ጊዜና ከዚህ ከነነዌ ጾም ጋር አያይዞ ነው። ፍትሐ ነገሥት እንዲያውም ይሄንን ምንድን ነው የሚለው? እንደ ዐቢይ ጾም በመጠንቀቅ ይጹሟቸው ብሎ ያስቀምጣል። ከዛ በኋላ ሌላው ጾም ጾመ ነቢያት ነው። ጾመ ነቢያትን እንደ ዓርብና ሮብ እስከ 9 ሰዓት እንድንጾም ያዛል። ጾመ ሐዋርያትንም እንደ ዓርብና ሮብ እስከ 9 ሰዓት እንድንጾም ያዛል። ከዛ መጨረሻ ያለው የእመቤታችን ጾም ነው። እሱንም እስከ 9 ሰዓት እንድንጾም ያዘናል ማለት ነው። ጋድ ማለት መለወጥ ወይም ደግሞ ልዋጭ ማለት ነው። ተውላጥ ማለት ነው። በዚህ በፍትሐ ነገሥት አንድምታችን ላይ ጋድን በሶስት መልኩ ፈቶት እናገኛለን። የመጀመሪያው ጋድ ልዋጭ ብሎ ይፈተዋል። ሁለተኛው ደግሞ መገለጥ ገሃድ ብሎ ደግሞ መገለጥ ብሎ ይፈተዋል። ከዛ ውጭ ደግሞ መገለጥን ከበዓላቱ ጋር በዓለ አስተርእዮ፣ በዓለ ኤጲፋንያ ለምሳሌ ጥምቀትን መገለጥ ብለን እናከብራለን። የክርስቶስን መወለድም ደግሞ እንደዚሁ መገለጥ ስለሆነ መገለጥ ብለን እናከብራለን። ከዚህ ጋር አያይዞ ትርጓሜ ሰጧቸው እናገኛለን። ለጥምቀትና ለልደት ለዚህ ለሁለት ቀን ልዋጭ ተውላጥ ጾም ይጹሟቸው ብሎ ፍትሐ ነገሥት ሕግ ሰርቶላቸዋል። ለምንድነው ተውላጥ ወይም ደግሞ ልዋጭ ጾም የሚጾመው ካልን ጥምቀትና ልደት በረቡዕና በዓርብ ቢውሉ፣ በረቡዕና በዓርብ ጥምቀትና ልደት ቢውሉ እንደ ማንኛውም ቀን እንዳይጾምባቸው ሐዋርያት በሁለተኛ ቀሌምንጦስ በ28ኛው አንቀጽ ላይ ስርዓት ሰርተውላቸዋል። ይሄንን ደግሞ በዚሁ በፍትሐ ነገሥት አንቀጽ 19፣ ይቅርታ፣ በዚሁ በፍትሐ ነገሥት አንቀጽ 15 ላይ እንደዚሁ እናገኘዋለን ማለት ነው። ስለዚህ የሐዋርያትን ቀኖና ምክንያት መሰረት አድርገው ሮብና ዓርብ ሲውሉ ጥምቀትና ልደት እንዳይጾምባቸው ስርዓት ከተሰራባቸው ታዲያ መቼ ይጾም፣ የዓርቡ ጾም መቼ ይጾም ከተባለ ተውላጡ ልዋጭ ተደርጎ የዋዜማው ጋድ ተብሎ እንዲጾም ሕግ ተሰርቶለታል ማለት ነው። የዚህ ጋድ፣ ይሄ ጾመ ጋድ የምንለው ሁለት ቀን የሚጾም ነው። አንደኛው የጥምቀት ዋዜማ ነው። ሁለተኛው ደግሞ የልደት ዋዜማ ነው። ድራር ወይም ደግሞ ማታውን የሚጾም ነው ማለት ነው። እነዚህ ሁለት ቀናት የሚጾመው ጾም ስሙ ያው ጋድ የሚባል አንድ ጾም ነው ማለት ነው። ሁለት ጾም አይደለም፣ አንድ ጾም ነው ጋድ ብለን የምንጾመው። ጾመ ድነት ብለን አንድ ጾም ነው፣ ግን ሁለት ቀን ነው የሚጾመው። ማንና ማን ከተባለ ዓርብና ሮብ እንደምንለው ጾመ ጋድም የአንድ ቀን ጾም ነው ማለት አሁን አንድ ቀን ብቻ ነው ማለት አይደለም። የጥምቀትና የልደት ለይቶ ስላስቀመጠው ድራረ ጥምቀት ወድራረ ልደት ብሎ ስላስቀመጠው ማለት ነው። የጥምቀትና የልደት እነዚህ ሁለት ቀን ላይ እንጾመዋለን። ከሰባቱ አጽዋማት የሚቆጠር ጾም ነው፣ አንዱ ነው ጾሙ። ሰዓቱ ደግሞ ከ9 ሰዓት እስከ 9 ሰዓት የሚጾመው፣ ሰዓቱን ደግሞ ስንመለከት በዋነኝነት የሚታወቀው ሰዓት አቆጣጠር እንግዲህ ቅድም እንደተናገርኩት የጾመ ድህነት የዓርብና የሮብ ጾም እስከ 9 ሰዓት የሚጾም ነው። ይሄንን ተከትለው ጾመ ነቢያት፣ ጾመ ሐዋርያት፣ የእመቤታችን ጾም፣ እነዚህ በአጠቃላይ በዚህ ሰዓት የሚጾሙ ናቸው። ከዛ ውጭ ግን ፍትሐ ነገሥት ለይቶ እንዳስቀመጠልን ጾመ ጋድና ሶስቱ ቀን የነነዌ ጾም እንዲሁም ደግሞ የመጀመሪያው ሳምንት የዐቢይ ጾም ዘወረደ የምንለው ሳምንት ማለት ነው። እነዚህ ቀናት ግን፣ እነዚህ ጾማት ግን እስከ ምሴት ወይም ደግሞ እስከ ምሽት እንድንጾም ታዘናል። ይሄንን ይዘን ወደ ስንክሳር መጥተን በጥር 10 ስንክሳር አንድ ነገር እናገኛለን። ጥር 10 ቀን የሚለውን ስንክሳር ስንመለከት ጥር 10 ቀን ያለው ስንክሳር ምን ብሎ ይጀምራል? ወበዛቲ ዕለት አዘዙነ መምህራነ ቤተ ክርስቲያን እለ ቀደሙነ ሊቃውንት ከመ ይጹሙ ኩሎሙ መሃይምናን እስከ ምሴት ይላል። እስከ ምሽት ድረስ እንዲጾሙ የቀደሙ አባቶቻችን ሊቃውንት አዘዙ ይላል። ይሄንን የሚያወራው ስለ ጋድ ጾም ነው ማለት ነው። ከስር ዝቅ ብለን ስንመለከተው ሐዋርያት ወይም ደግሞ ከስር ዝቅ ብለን ስንመለከተው ሐዋርያት በቀኖና የጥምቀትና የልደትን ዋዜማ እንዲጾሙ እንዳዘዙ ከጻፈ በኋላ የጾሙ ጊዜው ደግሞ እስከ ምሽት እንዲሆን ይናገራል ማለት ነው። ስለዚህ በአጠቃላይ ስንመለከተው ጥምቀትና ልደት ጋድ አላቸው ወይም ደግሞ ተለዋጭ ልዋጭ ጾም አላቸው። የሚጾመው በዋዜማቸው ነው። በዋዜማቸው የምንጾመው ደግሞ እስከ ምሴት እስከ ምሽት ነው የሚጾመው ማለት ነው።
ከዚሁ ጋር ተያይዞ ለምሳሌ ሌሊት ቅዳሴው በሌሊት እንዲቀደስ 300 በኒቅያ ተሰብስበው ውሳኔ ወስነዋል። በዚሁ በአንቀጸ ጾም በ15ኛው አንቀጽ ላይ እናገኘዋለን ይህንን ውሳኔ። 300 በሌሊት ቅዳሴ እንዲቀደስ፣ በጥምቀትና በልደት በሌሊት እንዲቀደስ፣ እንዲያውም የትንሣኤን ቅዳሴ ትንሽ ከፍ አድርገን እንድንቀድሰው ሁሉ እዛው ሰርተውልናል ስርዓት። የትንሣኤ፣ የልደት፣ የጥምቀት በተለይ በሰዓት በእኩል ሰዓት የሚሆነው የጥምቀትና የልደት ነው። የትንሣኤ ትንሽ ከፍ ብሎ እንዲቀደስ፣ ያም ሆነ ግን በአጠቃላይ በሌሊት እንዲቀደስ አዘዋል ማለት ነው። ቅዳሴው በሌሊት ሲቀደስ እንግዲህ የሚቆርቡት ሰዎች ደግሞ እንዴት ነው የሚጾሙት ከተባለ ጾሙ እስከ ምሴት የሚጾም ነው። የሚቆርቡ ሰዎች ደግሞ በአክፍሎት ጾመው እንዲቆርቡ ስርዓት ተሰርቶለታል ማለት ነው። የአክፍሎት ጾም ጾሞ ነው ማለት ነው ስጋው ደግሞ መቀበል የሚቻለው። ከዛ ውጭ ላለነው ግን ዋዜማውን ጾመ ጋድ እስከ ምሴት እንድንጾም ሐዋርያት ስራ ሰርተዋል። ከዛ በኋላም ደግሞ ቤተክርስቲያን ሊቃውንት ስራ ሰርተውልናል። ይህ ማለት ግን አሁን ዓርብ ስለዋለ ገና ወይም ደግሞ ጥምቀት ዓርብ ሲውል፣ ሌሎቹም እነዚህ ዓርብ ጥምቀትና ገና ሮብና ዓርብ ሲውሉ ሮብና ዓርብ ጾሙን ጠልተን ለውጠን አይደለም እየበላን ያለ ነው። አሁን የመብላት አዋጅ አይደለም ይሄ፣ ስለ ክብረ በዓሉ ነው እንጂ ጾሙን ስለ መጥላት አይደለም። ይሄን ደግሞ በ19ኛው አንቀጽ፣ 19ኛው አንቀጽ የፍትሐ ነገሥት ስለ በዓላት የሚናገር አንቀጽ ነው። በዚህ በ19ኛው አንቀጽ የባስልዮስን 30ኛውን ቀኖና ጠቅሰው አባቶቻችን ጽፈውልን እናገኛለን። አኮ ለጸሊአ ጾም አላ ለክብረ በዓል፣ ጾምን በመጥላት ሳይሆን ስለ ክብረ በዓሉ፣ ስለ በዓሉ ክብር ሲባል ነው እንጂ ጾምን ጠልተን አይደለም። ቤተክርስቲያን የብሉ አዋጅ የላትም በመሰረቱ። ለምሳሌ ብሉበት አትጹሙበት ተባልን እንጂ ምን እንብላ የሚለውን ቤተክርስቲያን አልጻፈችልን። ያገኘውን መብላት ይችላል ሰው። የብሉ አዋጅ አይደለም ያላት ቤተክርስቲያን በአጠቃላይ እንዲሁም የጹሙ እንጂ የብሉ አዋጅ አታውቅም። ግን ደግሞ ስለ ክብረ በዓሉ፣ በዓሉ ትልቅ ስለሆነ፣ እነዚህ ሁለቱ በዓላት የከበሩ በዓላት ስለሆኑ፣ በተለይ የልደት በዓልን ስንመለከተው የበዓላት ራስ ነው። ክርስቶስ ተወለደ፣ መቼም ተወለደ ሳንል ተጠመቀ፣ ተወለደ ሳንል ሞተ ልንል አንችልም። ስለዚህ የበዓላት በኩር ነው። ከዛ ውጭ ደግሞ ቤተ ክርስቲያን የታየችበት የተገለጠችበት ነው። ቤተ ክርስቲያን የቅዱሳን መላእክት፣ የቅዱሳን በምድር ያሉ ሰዎች ቅድስናቸውን ያልፈጸሙ በምድር ያሉና በሰማይ ደግሞ ያሉ የቅዱሳን መላእክትና ቅድስናቸውን የፈጸሙ ሰዎች ህብረት ናት። ይሄን ህብረት በትክክል ያየነው በቤተልሔም ግርግም በዚህ በልደት ወቅት ነው። ዮም ኮኑ አሐደ መርዔተ መላእክት ወሰብእ ከመ ይሰብሑ ለክርስቶስ በቃለ አሚን። ሰውና መላእክት ለአንድ መንጋ አንድ እረኛ፣ ለአንድ እረኛ አንድ መንጋ ለክርስቶስ ሆነው በቃለ አሚን በእምነት ቃል ያመሰግኑ ዘንድ አንድ ሆኑ ብሎ እንደተናገረ ሊቁ አንድ የሆኑበት ጊዜ ነው። መላእክት ከሰው ጋር የዘመሩበት፣ እርቅ የተፈጸመበት፣ እርቅ የተወጠነበት፣ እርቅ የተጀመረበት የተወጠነበት ጊዜ ነው። ስለዚህ ከዚህ ጀምሮ የክርስቶስ የማዳን ስራ የሚገለጥበት፣ ክርስቶስ ሰው ሆኖ ወደኛ የመጣበት፣ ሰው የከበረበት የትልቅ በዓል ስለሆነ ለክብረ በዓሉ ስንል ዓርብና ሮብ ቢውል ከጾም ተከልክለን እንድንበላ ታውጇል ማለት ነው። ይሄንንም ስርዓት ሰርተውለታል። ቅድም የነገርኳችሁ የቀሌምንጦስ መጽሐፈ ቀሌምንጦስ ሁለተኛው ቀሌምንጦስ 28ኛውን አንቀጽ መመልከት ለዚህ ይረዳል። በዋነኝነት ግን አሁን ትልቁ ልናስበው የሚገባው ነገር ዓርብና ሮብ ሲውሉ ተሰርቶላቸዋል ስርዓት በድራራቸው እንድንጾም። ይህን ስርዓት ግን እዚሁ በፍትሐ ነገሥት አንድምታችን ስንመለከት አበው አጽንተውታል። በማንኛውም ጊዜ ቢውል ብለው አጽንተውታል። ጋድን በማንኛውም ቀን ቢውል፣ አሁን ጥምቀት ሰኞም ቢውል ማክሰኞም፣ ዓርብም ቢውል ሐሙስ፣ ልደት ሰኞም ቢውል እሁድ፣ የትኛውም ቀን ቢውል ዋዜማውን እንጾመዋለን ብለው ሰርተውለታል። ምክንያቱ ለምንድን ነው? አንደኛ ስርዓቱ የጸና እንዲሆን ነው። ዓርብና ሮብ ብቻ ተጠብቆ ይጾም ቢባል ምዕመናን ይረሱታል፣ ይዘነጉታል። ስለዚህ ምዕመናን እንዳይዘነጉት እንዳይረሱት ጾሙ የጸና ሆኖ እንዲቀጥል ስርዓት ተሰርቶለታል። ሁለተኛ ደግሞ ጾም ቢጾም ሰው አይጎዳውም። ጾም የሚጎዳ አይደለም፣ የሚጠቅም ነው። ስለዚህ በማንኛውም ጊዜ ቢጾም የሚጎዳ ስላልሆነ ከታወቀ በዓላት ውጪ ባለው ጊዜ ሰው አብዝቶ ቢጾም አብዝቶ አተረፈ እንጂ አብዝቶ አጎደለ ስለማይባል ይሄንን ጾም ደርበን እንድንጾም አበው አባቶቻችን ስራ ሰርተውልናል ማለት ነው። በአጠቃላይ በፍትሐ ነገሥት በእነዚህ በሁለቱ ቀኖናት በተለይ በአንቀጸ ጾም ላይ በሰፊው ይሄ ተጽፎ እናገኛለን። ከዛም ደግሞ በዚህ በአንቀጸ በዓላት በ19ኛው አንቀጽም እነዚህን እና ይሄ ብዙ ብዙ ጊዜ ይሄ በምዕመናን ዘንድ የሚታይ ችግር ነው። በተለይ የፋሲካን በዓል ጨምሮ የፍትሐ ነገሥታችን ፋሲካን እንድንመገብ የሚያዘን ከቅዳሴ በኋላ ይመገቡ፣ ካልሆነ ጠዋት ይመገቡ ብሎ አስቀምጧል። አሁን ይሄ ብሉ ብቻ ሳይሆን የምንመገብበት ጊዜ ለምሳሌ ሰው ቢያጣ፣ የሚመገበውን ቢያጣ በግድ በዚህ ሰዓት ብላ አይባልም። ካልሆነ ጠዋት እንዲቀምስ ይፈቀዳል ማለት ነው። ትልቁ ነገር በዛ ጊዜ ተከፍቶ እንዳይውል፣ በዓሉ ትልቅ በዓል ስለሆነ ተከፍቶ እንዳይውል የሚያደርግ፣ ተከፍቶ እንዳይውል ማሳየት ብቻ ነው። በዓል በነገራችን ላይ በምግብ ብቻ የሚከበር አይደለም። በዓል በጾም ይከበራል። ለምሳሌ በጾም የሚከበሩ በዓላት አሉ። የጌታን ስቅለት የምናከብረው በጾም በስግደት ነው። ሌሎችም ደግሞ የሐዋርያትን በዓላት የምናከብር፣ ለምሳሌ የሐዋርያት በዓላት፣ የሰማዕታት በዓላት ዓርብና ሮብ ቢውሉ ዓርብና ሮብን አሽረው አያስበሉም። የሰማዕታት በዓላት ውለዋልና ዓርብና ሮብን ሽራችሁ ብሉ የሚል ካለ እንኳን ፍትሐ ነገሥት በዚህ በአንቀጽ 15 በአንቀጸ ጾም ከክህነቱ ይሻር ነው የሚለው። ምክንያቱም ሰማዕታትም ሐዋርያትም መከራን ተቀብለው ነው ወደ ክርስቶስ የሄዱት። ስለዚህ ጾም ወደ ክርስቶስ የሚያቀርበን ስለሆነ ይሻር ብሎ አንቀጽ ሰርቶለት እናገኛለን ፍትሐ ነገሥት። ስለዚህ በመብል ብቻ በዓል ይከበራል ማለት አይደለም። በዛው በፍትሐ ነገሥት እንዲሁም የፍትሐ ነገሥት አሰባሳቢው ስርዋጽ የሚል አስገብቷል ቀሲስ አብርሃም። የፍትሐ ነገሥት አሰባሳቢው ቀሲስ አብርሃም በስርዋጽ ምን ብሎ ጽፎ እናገኛለን? የባስልዮስና የዮሐንስ አፈወርቅን ቃል ጠቅሶ በጾም ብቻ የባስልዮስንና የዮሐንስ አፈወርቅን ቃል ይጠቅስና ቀሲስ አብርሃም ወይም ደግሞ አብርሃም ቀሲስ በዓልን በመብል ብቻ አታክብሩት፣ በመብል ብቻ በዓል ይከበራል ማለት እንዳልሆነ ከጠቀሰ በኋላ በዓልን በመብል ብቻ ማክበር አይገባም፣ በጾምም እንጂ የሚከበር በዓል አለ ብሎ የሁለቱን ቅዱሳን አበው ቃል ጠቅሶ ያስረዳል ማለት ነው። በጾም ጊዜ ለምሳሌ በዓላት ቢውሉ በዛ ጊዜ የሚነበበው ንባብ፣ የሚሰበከው ምስባክ፣ የምናስተምረው ትምህርት፣ የምንቆመው መዝሙር፣ ይሄ በአጠቃላይ በዓሉን የሚያመለክት ነው የሚሆነው። ስለዚህ በዓሉ በጾም ጭምር ተከበረ ማለት ነው። ስለዚህ የምንበላው ለበዓሉ ድምቀት እንዲሁ ዝም ብሎ ለበዓሉ ድምቀት ብቻ ሳይሆን በዛ ጊዜ ሰው ጾሞ መዋል ስለሌለበት የአብይ ጾምን የማረጃ ጊዜና የአብይ ጾምን የመመገቢያ ጊዜ ከቅዳሴው በኋላ እንዲሆን፣ ክርስቶስ ተንሥአ እሙታን ብላ ቤተክርስቲያን ካወጀች በኋላ እንዲሆን በፍትሐ ነገሥት ተቀምጦ እናገኛለን። ክርስቶስ ተንሥአ እሙታን ከማለቱ በፊት፣ ከመባሉ በፊት፣ ቤተክርስቲያን ይህንን ከማወጇ በፊት የሚበላ የሚያርድም እንዳይገኝ ፍትሐ ነገሥት ከልክሏል ማለት ነው። ከዚህ ጋር ተያይዞ ደግሞ የዚህ የገናን አስመልክቶ ደግሞ እንደዚሁ የገና እርድ የሚካሄድበትን ጊዜም እንደዚሁ ፍትሐ ነገሥት አበው ከፍትሐ ነገሥት ወስደው ሲያስተምሩ ምን ይላሉ? ቅዳሴ ከገቡ በኋላ ቅዳሴው መጀመሩን በዓሉ መበሰሩን ከታወቀ በኋላ እርድ ይካሄድ ይላል። ምክንያቱም እንስሶቹ በራሳቸው የክርስቶስ ልደት መስካሪዎች ናቸው። በዚህ በትርጓሜያችን ላይ፣ በአንድምታ ትርጓሜያችን ላይ አንድ የዋልድባ መነኮስ ቋርፍ በዕለተ ልደት ቋርፍ ሲቆፍር ለማውጣት፣ ቋርፍ ለማውጣት ሲቆፍር ስትመለከተው ሚዳቋ ዮም ተወልደ ከሳቴ ብርሃን፣ ዮም ተወልደ ቤዛ ኩሉ ዓለም ብላ እሱ የረሳውን የክርስቶስን ልደት እንዳስታወሰችው ተጽፎ እናገኛለን። ስለዚህ ራሳቸው እንስሳት ጭምር የክርስቶስ ልደት፣ የክርስቶስ ጥምቀት መስካሪዎች ናቸው። ለዚህ ምስክርነት ሳይበቁ መታረድ የለባቸው አበው እንደሚናገሩት። የጥምቀትም እንደዚሁ ነው። የጥምቀትም እንደዚሁ ነው። መጠመቁን ካበሰረ፣ ቤተክርስቲያን ተጠምቋል ብላ ካበሰረች በኋላ እርድ ሊከናወን ይገባል። ትልቁ ነገር አሁን ችግሩ ምንድን ነው? ከቤተክርስቲያን እንደመጣም መመገብ አለብን ብለን ስለምናስብ ቀድመን ያው ለመመገብ ደግሞ ቀድሞ ዝግጅቱ ይጀመራል። ስለዚህ ጾሙ ሳይወጣ በጾሙ ጊዜ ይታረዳል። እንዲያውም መምህራችን የኔታ መጋቢ ሐዲስ ወልደ ጊዮርጊስ ጸጋው ምን ይላሉ? በጾሙ የሚታረደው ስጋ እሱ ራሱ ጾምን የሚያስፈታ ነው። የታረደው በጾም ስለሆነ ጾምን የሚያስፈታ ነው እንጂ ጾምን የሚያስገድፍ ነው እንጂ ጾምን የሚያስፈታ አይደለም ይላል። ስለዚህ እርዱም ቢሆን ቤተክርስቲያን መነሳቱን ካወጀች በኋላ፣ መጠመቁን ካወጀች በኋላ፣ መወለዱን ካወጀች በኋላ የሚደረግ እንጂ ቀድሞ የሚደረግ እንዳልሆነ ልንረዳ ይገባናል ማለት ነው። እግዚአብሔር አምላክ ከበረከተ ልደቱ ያሳትፈን። ወስብሐት ለእግዚአብሔር። ይቆየን።